ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክብረትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔም አለሁ የሁላችሁ መጥቼላችኋለሁ። እዚህ ቻናል አዲስ ሆናችሁ like እያደረጋችሁ ጀምሩት ማለት ነው። እስከ መጨረሻውን አብራችሁን ቆዩ። ዛሬ ያየሁት ነገር እናንተ ማየታችኋል። ያው እኔ ብዙ ጊዜ እንደዚህ አይነት ነገሮች ውሸት ናቸው ስትሉኝ አትሰሙም፣ ያው ስላቸው አትሰሙም ማለት ነው። እናማ እናንተ ደግሞ ዛሬ ራሳችሁ አይታችሁ ምን እንደሰማችሁ ያው ራሳችሁ ነው የምታውቁት። መልሱም ራሳችሁ ጋር አድርጉት፣ እኔ ጋር እንዳታመጡት ማለት ነው። እኔ አሁን በጣም ብዙ ጊዜ ግርም የሚለኝ በአሁኑ ሰዓት social media ላይ ጥሩ መተጠቀመበት ጥሩ ይሰራበታል። እንዲሁም ደግሞ ብቻ አጠቃቀማችን እውነት ለመናገር ይወስናል ማለት ነው። በተለይ YouTuber ኦች አካባቢ በተለይ ደግሞ famous የሆኑ ሰዎች ላይ የምር በዛ ይሄ famous ነው የሚባለው በሱ ነገራቸው ያው ጥሩ ነገር ቢሰሩ ውሸትን ባያወሩ የተመረጠ ነበረ። ብዙ ሰው ይከተላቸዋል፣ ብዙ ሰው ያያቸዋል። ምንም ይልቀቁ ምንም ማለት ነው እና እይታ እስካለው ድረስ መዋሸቱ አደባባይ ላይ ምን አመጣው? ለምንድን ነው የሚዋሸው? ማነውስ የማነውስ የሚዋሹት? የእኛ ነው እንዴ? እኛን የምናውቀው እኮ እናውቃለን። አንዳንዶች ያልገባቸው እህቶች ወንድሞች ስላሉ አብሯቸው ሲያለቅሱ ይኖራሉ ማለት ነው። ሁሌም የሆነ ቪዲዮ በለቀቁ ቁጥር ያው ስድብ የሚያስለቅሰው የሚያለቅስ subscribe ማንሳት ባለበት መቅጣት ባለበት ያው ሁሉም ነገር ቅጣቱ ህጉ ይለያይ እንጂ ያው ከመንግስት ጀምሮ እስከ ታችኛው እኛው ድረስ ያው ህግ አለ ማለት ነው። እንግዲህ ምንድነው የምናደርገው? እኛ ደግሞ subscribe በማንሳት ህግ እናስከብራለን ማለት ነው። ያው እንደዛ ነው ማለት ነው ያለን አማራጭ። ከዛ ውጭ ማድረግ አንችልምና ምክንያቱም አንችልም። እውነቴን ነው የምላችሁ። ምናልባት ብዙ ጊዜ ተናደው subscribe ያነሳው እንትኔን አነሳው የሚሉ ብዙ ናቸው። የሚችሉትም እሱ ስለሆነ ወይም ደግሞ የምንችለውም እሱ ብቻ ስለሆነ ማለት ነው። ቅጣቱ ይሄ ነው ማለት ነው። እና እንደዚህ በአደባባይ ወጥቶ በሚሰሩት ነገር በጣም ብዙዎቻችሁ ይሰማችኋል። የእውነት መስሏችሁ የምታለቅሱ እንደገና ደግሞ ምንድነው ቲክቶክ ላይ ሄዳችሁ የምታለቅሱ እያንዳንዳችሁ group group ይዛችሁ የምታለቅሱ ሁላችሁም እስቲ ዛሬ ስሙት ማለት ነው። ያያችሁ ታይታችኋል። ምንድን ነው የምንሰማው? ወደ ገደለው ግቢ ምንድን ነው ምናምን የምትሉኝ አጠፉም። አዎ ትንሽ ላብራራላቸው ብዬ ነው። ያው ወደ ገደለው ስገባ social media ላይ በአሁኑ ሰዓት እየታያላቸው ዛሬና አብርሽ ከሱም ረስቼዋለሁ። አብርሽና ፍቅርም አይቻቸው ነበር፣ ግን ከዛ በፊትም እነ ዳኒና እነ ጽጉዬ ያለ አብርሽ እነ ጽጉዬን አየሁና የምር ዛሬ የሰሩትን act እጅግ በጣም እነሱ ምናልባት ያው የሆነ ያን ነገር ለመሸወድ ወይም ደግሞ እውነታ ለማድረግ ምናምን ያው በጣም ተቸግረዋል፣ ግን ያስታውቃል ማለት ነው። በተለይ ደግሞ እንትና ማን ነበረች? ኧረ ንገሩኝማ ስሟ ጽጉዬ ማለት ነው። ጽጉዬ ያው አብርሽ ነው ያወጣላት። ጽጉዬና አብርሽ ዛሬ እጅና ጓንት ሆነው ሲመጡ ምን ተሰማቸው? ያው እነዚያ መሆናቸው ደስ ይላል። ምክንያቱም መጀመሪያም የሚያምርባቸው እንደዛ ስለነበረ በመሀል ደግሞ ይሄን ስራ ሲጀምሩ ደግሞ ይሄን ሩታ ጋር ሲመጡ ደግሞ በቃ ራሱ ራሳቸው መነቋቋር ጀመሩ። ሆን ብለው ማለት ነው። የእውነት እንዳይመስላችሁ ሆን ብለው ነው። እና ዛሬ ደግሞ ምንድን ነው ሜሪና ሩታ ኬክ አሰርተው decor አድርገው ቤቱ ፏፏ አድርጎ ምንድነው የባለ አንድ idea ነው የባላንታ ነው ወይ ሰው ደግሞ የባንዳ ነው ባላንታ ብቻ እንደዛ አይነት ነገር አዎ የፍቅረኛሞች እንትንን ለማክበር አብርሽን ቀጥረው ቤቱ በማን ቤት ነው? በዳኒ ቤት ማለት ነው። ስለዚህ የዳኒ ቤት ቁልፍ አላት ማለት ነው ሜሪ። እሱ በሌለበት ገብታ ነው እንትን አለችው። ይሁን ብሎ የማይመስል ነገር ውሸትን ግን እኔ በጣም የምታስጠሉኝ ምንድነው ታውቃላችሁ? የምትዋሹትን ይሄ ምንድነው መሀላችሁ ማለት ነው። መሀላችሁ የምር ተው፣ ይሄ አትማሉ። በቃ ዝም ብላችሁ ከሰራችሁ ስሩ። የውሸት ማላል ምን አመጣው? ጭራሽ እንዳላወቀ ሆነ ዳኒ እንትኑን መሰባበር ምናምን ሞከረ። ግን ጥሩ ነገሩ ኬኩን ምንም አላደረገውም።
ያው ከኋላ እንበላዋለን ለምን ላበላሸው ብሎ ነው እንግዲህ ኬኩ ያልነካው የሚመስለኝ እንደኔ ከሆነ ማለት ነው። እና ማን ከፍቶልሽ ነው? ማን ፈቅዶልሽ ነው ቤት ነገባሽ? ይሄ የኔ ቤት ነው። የምን አብረሽ ነው? የት ነው የምመጣ? ያስ ልቆቁኝ። እንግዲህ እሱና ማነች ጽጉዬ በቃ እንደዚህ ተቃቅፎ መጡ ማለት ይቻላል። እንዴት ታርቃችሁ መጀመሪያም አልተጣላችሁም ነበር ብላ እንትናን አሟላች ማለት ነው። ማን ሜሪ ከዚህ በፊት ምንም እንደማያውቅ እንደኛው ደግሞ በቃ እሷም እንደኛ ነች አሉ። ያው ዳኒና እንትና ሲጣሉ አታውቅም አሉ። አይ ውርደት ወደ ሳይሆን በቃ እኔ እነሱ ላይ ምንም ችግር የለም፣ እኛ ጋር ነው ችግር። ምክንያቱም ስለምንሰማቸው ስለምናደምጣቸው የእውነት መስሎ ስለምናለቅስላቸው ነው። ሩታ እንትና ከዛ ተመለሽ እንትና ምናምን ምናምን ሀከታ ሀከታ ከዛዳ ነው ምንድነው በላው እንደዛ አይነት ነገር ነው። ስለዚህ ዛሬ ያየሁና ሁለቱ ምንድን ነው እናንተ አልጣላችሁ ነበር እንዴ? አይ ተጣልተን ነበር። ለማንኛውም ተነጋግረን ፈተናል። አሁን ይሄ ያስኬዳል እንዴ? ያስኬዳል? ምንም አያስኬድም። እና እናንተ የምታምኑ በእንደዚህ ተማሩ። ሌላው ያው አብርሽና ፍቅር እንዲሁም ደግሞ ፉፉ መጥቶ ነበር። እነሱም ደግሞ እንደዛ ማለት ነው አቃጥለው ሊደፉ ነው። ምን ትብላላችሁ? ምን ትላላችሁ? በጣም ነው የሚያስቀው። ያው ለመማታትም ደርሷል። ፍቅር አብርሽን ቤቷን ጋብዛ ከዛ ፉፉ ነበረ ልክ ከፍቶ ነው ገባ ወይስ ቁልፍ አለው አለች። እንግዲህ ዳኒ በሜሪ ቁልፍ አላት ወላ እንዴት ገባሽ እንዳለ ዛሬ ደግሞ ተመካክረው ነው መሰለኝ እንደዚህ በምክክር የተሰራ prank ነው መሰለኝ አላውቅም። እንግዲህ ያው አብርሽን ጋብዛው ቤቷ እስከምትመጣ ደግሞ ፉፉ ጠበቀ። ከዛ ለመማታት ምንም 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 ግን ምን ለማለት ነው? እኔ ምንም ሀሳባችሁ ምንድን ነው? አሁን በዚህ ነገር ማስተላለፍ ፈለጋችሁትን ተቀጣጥራችሁ መጣችሁ። ከዛ ፉፉ ጠበቃችሁ። ከዛ አብርሽ ደግሞ አክትህ የምር እኔ ብዙ ጊዜ ልብ ብዬሃለሁና እንትናን በጣም ነው የሚያንቀጠቅጣችሁ ዳኒ ማለት ነው። በጣም በስድብም በምንም በሚያወጣቸው አንዳንድ ቃላቶች በጣም ነው የሚያንገበግባችሁና ትፈሩታላችሁ። ያናንት ላይ የወረደውን ቃላት አምጥተህ ዛሬም ፉፉ ጋር ደገምከው ማለት ነውና በቃ አንተ ልክ photocopy right አሁን እንደዛ ነው የምታደርገው። እና በገዛ ቤቱ መጥተህ በቃ ጭራሽ ለማቅራራት እኔ ሙሉ ራሳችሁ ገብታችሁ ህይወትና ከዛ ፍረዱ ማለት ነው። አንተም እኮ ቢንም ቢበዛም ቢያንስም አብረው ኖሮበታል። ይህ ድራማ ነው እናውቃለን፣ ሆን ብላችሁ ነው የምትሰሩት። ነገር ግን አንዳንዴ ትንሽ ይሄ ቦታ ያስነቃል ወይ አያስነቃም ወይ የሚለውን ራሳችሁ መፈተሽ አለባችሁ ከመወሰዳችሁ በፊት ማለት ነው። እነኛ ጭራሽ እጅ ላይ አድርጋችሁ ነው የምታዩን አይደል? ምንም የማናቅ ይሄ ቤት የተከራዩት ፉፉና እንትና ናቸው። ፉፉ ነው እንደው ቤት ያገኘሁልሽ ብሎ surprise አደረጋት። ደግሞ ዛሬ እዚህ ቤት እሱ የለውም አይደል እንዴ? ያንቺ ነው ያደለቀው። አዎ እሱም መውጣት አለበት። ማነው የሚለው? አብርሽ። አብርሽ እኮ መጀመሪያ አልነበረም ቤት ሲኪራይ። ያው እንግዲህ ለመምታት ሞክሯል። በቲቪው ጋር ትንሽ ወደቀ ፉፉ ማለት ነው። አውቆ ነው የእውነት ምናምን ይመስላችሁ። እሱን ከኋላ ደግሞ ሲነቃ ለመምታት ሞከረ። እንግዲህ እንደፈረደባት እሷም ጠቅልላ ሁለታችሁ ውጡና ከውጪ የምትሆኑትን ሁኑ እኔ ተውኝ ብላ ገፍትራ ወደ ውጭ አስወጣቻት። እንግዲህ ማን ያሸንፍ ማን ያሸንፍ በቀጣዩ በአንዳቸው ቤት ይለቁታል ማለት ነው። እንደዚህ ነው ተያያዙት። የእውነት ፉፉና አብርሽ ተጣልተዋል? ሀሰት ውሸት አልተጣሉም። እኛ ጭራሽ ስታዩን ምን ምን ድንጋይ እንመስላችኋለን እንዴ? በቃ ሁሌም ተመሳሳይ፣ ሁሌም እንደዚህ ውሸት የበዛበት አይቀነቃበት። ሲጀመር ሩታን ቤቷ ነች። እኔ እንገራችሁና ማለት ነው። ስለዚህ የማይመስል ነገር እናትትቦስቱ አትንገሩን። እኛ ከዚህ በኩል እያየ ነው፣ እናንተ ከዚህ በኩል ትዋሻላችሁ እንዴ? ምን አመጣው? እና ተሰሚ ስላላችሁ ማንኛውም ነገር ብትሰሩ ስለሚሰማላችሁ ስለሚታየላችሁ ከእንደዚህ አይነት ነገር ውጡ። እኔ ባለፈው መልእክት አስተላልፌ ነበር። አንዳንዴ ጥሩ ጥሩ በጎ በጎ ስራዎች አሉ። እንደዛ እነዛም በመሀል መሀል አንዳንዴ ያው እንትን በሉ ብያቸው ነበር፣ አልሰማችሁም እናንተ። ፉፉ በገዛ ቤቱ እንደዛ comment ላይ ደግሞ የምትሳደቡ ደግሞ አላ አንቺ ፍቅር ባለጌ ነሽ፣ ፉፉ ከምንም በላይ ያንቺ እንትን ሆኖልሻል። እነሱ እኮ ያውቃሉ የሚሰሩት፣ እናንተ ሳታውቁ ዝም ብላችሁ ግግም አትበሉ guys።
ከኋላም ደግሞ እሷ ፎቶ አወረደቻቸው። እሷና የፉፉ አውርጅኛ ምን ቸገረን? የሰቀልሽው አንቺ፣ የምታወርጂው አንቺ፣ የሚደክምሽ አንቺ። ለማናደድ ነው ወይስ እንዴት ነው? ከዛ ምን አደረገች? በሩ ከፍታ ውጡልኝ አልፈልጋችሁም ብላ ኧረ እባክሽ አበረ ከኋላ ከፍታ ይገባሉ። ሰላማችሁ ይብዛ። Bye bye። Like አድርጉ።